ተአምሩ እንደቀጠለ ነው። የዛሬውማ እኮ በጣም ተአምር ነው። ያው ሩታዬ የለችም ብላ እኮ ጥጌ ዛሬ ትንኮሳ ጀምራለኝ። ደረተ ሰፊ ነው እንደ ንጉስ አልጋ እኔው ልተኛበት ሌሊት ውስጥ ሲነጋ እያለች እያማለለች ነው ያለችው አብርሽን። አብርሽ ደግሞ ያው አይሆንም እያለ ነው። ያው ነገርየው prank ሆነ እንጂ ጥጉ ግን አልተቻለችም። የምሬን ነው የምላችሁ። ያው ሰሞኑን ሀይሚት ብጤ ስለደረሰባት ነው። ቤተሰብ አትፍረዱባት። እንግዲህ ጥጉ ምንድን ነው አብርሽን አፍቅረሻል፣ ከአብርሽ ጋር የሆነ case አለ እንዴ ምንድን ነው እየተባለች እየወቃቀስናት ነበረ፣ እየወጫጨቅናት ነበረ። ነገሩ ግን እኛን ለማሳመን ብለሽ አይመስለኝም። ፍቅርም አለብሽ ድብና አድርገሽ አብርሽን ታፈቅሪዋለሽ። አብርሽ ምን ይወጣለታል? የሚፈቀር እኮ ነው። የዋህ ገራገር፣ ደግ፣ ለሴት ልጅ ክብር ያለው ግን ዛሬ ወንድነቱን አሳይቷል። No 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 አይሆንም። እንዴት ነው እኔ አብሬሽ ማድረው? ለምን 30 ጊዜ ይሄ አልጋ ትልቅ አይሆንም? ታዲያ እኔ ምን አገባኝ? ምን ቤት ነኝ እኔ የምተኛው? እንዴ አብርሽ ምንድን ነው best friend የለህም? ከ best friend ጋር አታውቅም እንዴ? እና ጥጉዬ ምን አገናኘው? የሴትና የወንድ best friend አብሮ ያድራል እንዴ? እንዴት ሆኖ ነው እሳትና ጭድ አብሮ የሚያድረው? ሴትዮ ይሄ ትዳርህን ላፋታልክ የበኩር ልጅ ላሳይክ ይሄ ያስብላል። ይሄ ንግግርሽ ማለት ነው ጥጉዬ። ኧረ ተይ ጥጉ ተይ፣ ክፉ ክፉ አታናግሪን። ያ አንቺ ካደረግሽው አንጣር ነው እኛ እያወራን ያለ ነው እንጂ እኛ ፈጥረን አይደለም። ካደረግሽ ስትቺ ማለት ነው best friend ከሆንሽ ለአብርሽ ሩታን ወደ አብርሽ እንደምትመለስና ወደ ድሮ ፍቅራቸው ወደዛ ጣፋጭ ፍቅራቸው እንደሚመለሱ አድርጊ፣ ወደ ቤት መልሺ። ይሄ ነው የ best friend ነት ተግባር። አንቺ ግን እያደረግሽ ያለሽው ሌላ ነው ጥጉ። እውነቴን ነው። እውነት የ best friend ነት ዋጋ እስቲ ዋጋ ክፈይለት ለአብርሽ። አብርሽ ደስታው ሩታ እንደሆነች ታውቂያለሽ። የሚወዳት፣ የሚያፈቅራት፣ የሚያከብራት ብዙ ነገር የሚሆንላት ለሩታ እንደሆነ ታውቂያለሽ። ይሄ ሁሉ እያወቅሽ እሷ ዳኒ ጋር ሄዳ እዛች ሴት ጋር ሄጄ ልቀመጥ፣ ራሴን ማዳመጥ አለብኝ፣ እሱ ደግሞ የሚስትነት ወጉን በስነ ስርዓት እንደሚያሳየኝ እፈልጋለሁ። የዛ የሚስትነት ወጉን በስነ ስርዓት አላሳየኝም፣ ለእኔ ክብርን እንዲሰጣት እንፈልጋለን እና በትክክል ሚስቱ እንደሆነች ያንን በትክክል ማየት እንፈልጋለን በተግባር ብለው እነዛ ግን ያው ሙዳቸው ነው እሷን ከአብርሽ ጋር ክፍተት እንደሚፈጠር ያደረጉት mood እንጂ ለሩታ አስበው አይደለም። እሷ ደግሞ እንደዛ ስላሏት የዋህ ስለሆነች ሽሽሽ አለች። እኔ ናፍቃኛለች ሩታ እና no አይሆንም፣ ለምን እንደዚህ ታደርጋላችሁ እናንተ? እነሱ የተዋደዱ ሰዎች ናቸው፣ ለደቂቃ መለየት የለባቸውም፣ እንደዚህ መሆን የለበትም ማለት ነበረብሽ። አንቺ ደግሞ ሻንጣሽን ሸክፈሽ ቡታጅራ ገባሽ። ለምን አብርሽ ናፍቀኸኛል አልሽ በስልክ። እንዴ አንቺ የሚናፍቅ እኮ የልብ ውስጥ ያለ ሰው ነው። አሁን አንቺ ልብሽ ውስጥ አብርሽ እየተንከራተተ ነው፣ የሆነ ልብሽ ይመታል። አዎ እንደዛ ስለሆነ እንጂ ዝም ብሎ ከምድር ተነስቶ እንዴት ነው አብርሽ ናፈቀኝ ምትይው? እንዴት ሆኖ ነው? እና የሆነ ስለወደድሽው ነው የናፈቀሽ። የምንወደው ሰው ቦታ የምንሰጠው ሰው ነው የሚናፍቀን በደንብ እንጂ አላቅም ማለት አንቺ ቢናፍቀንም ተነስተን እንደዚህ አገር ተሻግረን አንሄድም። አዎ አንቺ እኮ እሱ የተወለደበት አገር ቤተሰብ ጋ እኮ ነው የሄድሽው። እና ይሄ ደግሞ ትንሽ ፍቅር ቢጤ ነካክቶሻል። እና እውነቱን ነው ነጭ ነጩን አውሪ። ጥጉ ደግሞ ምንድን ነው እንደዚህ ማለባብሶ ማለፍ ጥሩ አይደለም። እኛ ባትነግሪንም ከ acting ሽ ምናምን እንረዳለን፣ ከምታደርጊው ድርጊት አንጻር እንረዳለን ፍቅር እንዳለብሽ፣ ግን አይሆንም። ጥጉን ሩቲን ወደ ቤት ለመመለስ ሞክሪ። እውነት አንቺ best friend ከሆንሽ ለአብርሽ ይሄን ውለታ ዋይለት። እውነቴን ነው። አሁን እሱ ደስተኛ መስሎሽ ነው? ደስተኛ አይደለም፣ ከፍቶታል። ያው ወንድነት ይዞት ምቅ አድርጎ ነው እንጂ ከፍቶታል። ሩታስ እንደዛ አሁን ይሄ prank ነው ብትባልስ አንድ room ውስጥ አየቻችሁ ደስ የሚላት ይመስልሻል? ሴት ናት፣ ትቀናለች፣ ደስ አይላትም። እና ምንም እንግዲህ ይሆንልሽ። እንግዲህ ያው የኔና የአብርሽን ግንኙነት ለእናንተ ለማሳየት ያክል ነው እና ብዙ ነገር ስለተባል ምናምን ብለሻል እና ጥጉ ሂጂበት ጀግና ምናምንም እያሉሽ ነው። አረ እናንተ ሰዎች ግን ጥሩ ነው እንደዚህ ማድረግ ጥሩ ነው ሲሆን ዋሽታችሁ ሩታና አብርሽን ለማስታረቅ እንጂ ሂጂበት ጥጉ ይባላል አይባልም፣ ነውር ነው እውነት። እኔ ግን አሁን ላይ ሩቲ በጣም እያሳዘነች ነው እግዚአብሔርን። አዎ ወንድ ልጅ እንደምታዩት ነው፣ ፈታ እያለ ነው፣ ደስ ብሎታል። አይ ጥጉ ጥጉ እኮ ያልቅባት የሬ ነው ናችሁ የምር። አይ ለማንኛውም ቤተሰብ ተረዷት። አብርሽና ጥጉ ምንምና ምንም አይደሉም፣ አይፋቀሩም። በቃ best friend ኦች ናቸው። ምንድን ነው እንደዚህ ሰውን ማማት፣ ሰውን ያለ ስራው ስም መስጠት ጥሩ አይደለም። እኔም ብሆን ከዛሬ ጀምሮ ምንም አልልሽም። በቃ best ናችሁ፣ ተረድቻለሁ። ይመችሽ ይመችሽ ብለናል።